የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ባለፈው ቅዳሜ የአሜሪካው ፕሬዚደንት ጆ ባይደን ፑቲን በስልጣን ላይ አይቆይም፣ አሜሪካ ለዘመናት ለሚዘልቅ ጦርነት ራሷን ማዘጋጀት አለባት፣ የሰሜን ጦር ቃል ኪዳን ድርጅትን በሩሲያ መንግስትን ለመለወጥ ተዘጋጅቷል ሲሉ ለተናገሩት መልእክት የፈረንሳይን መንግስት በጣም እንዳስደነገጠው ተገልጧል። የክሬምሊን ባለስልጣናት ትናንት ባወጡት መግለጫ ለዩክሬንና ለምዕራባውያኑ መንግስታት ጥብቅ የማስጠንቀቂያ መልእክት አስተላልፈዋል። ወደ መጨረሻው ጥግ አትግፉን፣ ያ እውነት አንዱን ገድሎ አንዱን የሚያኖር አይደለም ብለዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከአያያዝ ይቀደዳል፣ ካነጋገር ይፈረዳል። በአሜሪካ ፕሬዚደንቶች ታሪክ ዕድሜም ተሞክሮም ያበሰላቸው ተብሎ የሚታሰቡት ሰው የሀገሪቱ ፕሬዚደንት ጆ ባይደን ባለፈው ቅዳሜ በዋርሶ ቤተ መንግስት ያደረጉት ንግግር መዘዝ አምጥቷል። የቀድሞው የሩሲያ የደህንነት ተቋም ኬጂቢ ወኪል ጃክ ባርስኪ ባይደን ባለፈው ቅዳሜ በፑቲን ላይ የሰነዘሩት የቃላት ዛቻ ከጦር መሳሪያ በትር የተናነሰ አይደለም። እናም የባይደን ቃል የሩሲያውያኑን ልብ አቁስሏል። ወደውና ፈቅደው የመረጧቸውን መሪያቸውን በኃይል ለመለወጥ ወይም ለማስወገድ የታቀደ ሐሳብ መኖሩን ተገንዝበዋል። ያ እልህ ደግሞ በክሬምሊን ባለስልጣናት ዘንድ ዘሎ የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ማንም የማያስበውንና የማይፈልገውን የጦር መሳሪያ እንዲጠቀሙ ይገፋፋቸዋል ሲሉ አስጠንቅቀዋል። የዋይት ሀውስ ባለስልጣናት የባይደንን ንግግር በሩሲያ የመንግስት ለውጥ ለማድረግ የታቀደ አይደለም፣ ባይደን የተናገሩት የግል አስተያየታቸውን ነው እንጂ የአሜሪካንን መንግስት እቅድ አይደለም ሲሉ በተደጋጋሚ ለማስተባበል ሲሞክሩ ይስተዋላል። የቀድሞው የኬጂቢ አባል ይህንን ሐሳባቸውን የሰነዘሩት ከዘ ስቶሪ ጋር በነበራቸው ቃለ ምልልስ ነው። ስለ ባይደን ንግግር ሐሳባቸውን የሰጡት የዋይት ሀውስ አንድ ከፍተኛ ባለስልጣን ደግሞ የፕሬዚደንቱ ንግግር በድንገት የተሰነዘረ እንጂ ተዘጋጅተውበትም አስበውበትም የተሰጠ አይደለም ብለዋል። በተናገሩት ንግግር ዙሪያ ማብራሪያ ይሰጡ ዘንድ ከጋዜጠኞች የተጠየቁት የአሜሪካው ፕሬዚደንት ጆ ባይደን በሰጡት አስተያየት ይቅርታ መጠየቅ አልፈልግም ነው ያሉት። ይሁንና ፕሬዚደንቱ መለስ አደረጉና እኔ ቁጣዬን የገለጥኩት በስልጣን ላይ መቆየት የለበትም፣ በእርግጥም መጥፎ ሰዎች በመጥፎ ስራቸው መቀጠል የለባቸውም፣ አዎን ያንን ብያለሁ ነው ያሉት ባይደን። ይኸው የፕሬዚደንት ጆ ባይደን ንግግር በአሜሪካ ሕግ አውጪዎች ዘንድ ሳይቀር በበርካቶቹ ሪፐብሊካንና ዴሞክራቶች ጭምር የባይደን መልእክት ቁጣን ቀስቅሷል ነው የሚባለው። እንደ አብነት እንኳን የሪፐብሊካን ሴናተሮቹ ቲም በርቼትና አርቴን ደግመውና ደጋግመው የባይደን ንግግር የሚያመጣው በሁለት ሀገራት መካከል የከፋ ውጥረትን ብቻ ነው ሲሉ አስጠንቅቀዋል ሲል የዘገበው ኢንተርናሽናል ቢዝነስ ታይምስ ነው። የባይደን ንግግር በክሬምሊን ሹማምንት ዘንድ ከቁጣም በላይ ነው የሆነው። የቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ዩክሬንና ምዕራባውያኑ መንግስታት ስለምን ወደማንፈልገው ጥግ ይገፉናል ሲሉ ጠይቀዋል። ፔስኮቭ ይህንን ጥያቄ ሲያነሱ የማይፈልጉት ጥግ ምን እንደሆነ ግን ፍንጭ አልሰጡም። ይሁንና የፖለቲካ ተንታኞቹ ፔስኮቭ ወደማንፈልገው ጥግ እየገፉን ነው ሲሉ የኒውክለር ጦር መሳሪያ የመጠቀም አዝማሚያ ነው ሲሉ ያሳያሉ። የሰርቢያው ፕሬዚደንት አሌክሳንደር ቩሲክም ከዚህ የተለየ አስተያየት አልሰጡም። ቩሲክ ፑቲን ምን እንደሚጠብቁ ግራ ገብቶኛል፣ የዚያ የእርሳቸው ሁኔታ አስጨንቆኛል፣ ግን የሚጠብቁት አንዳች ነገር አለን ያሉት። ብቻ ግን ቤልግሬድ በሩሲያና በዩክሬን መካከል ያለው ችግር ሁሉ በሰላማዊ ድርድር ይፈታ ዘንድ ትፈልጋለች ሲሉ ተደምጠዋል። በቅርቡ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሩሲያና በዩክሬን መካከል ለሚደረገው ውይይት ቤልግሬድ ተመራጭ ከተማ ናት ማለታቸው አይዘነጋም። ያንን ተከትሎም የሰርቢያው ፕሬዚደንት አሌክሳንደር ቩሲክ ቤልግሬድ ለዚህ ታላቅ ተልእኮ ከታጨች በደስታ እንቀበላለን ማለታቸውን የፖለቲክስ ዘገባ ያስረዳል። የሩሲያ የግል ወታደራዊ ተቋም ተብሎ የሚታሰበው ዋግነር እጅግ በጣም በርካታ የሌላ ሀገራት ቅጥረኛ ኃይሎች ለሩሲያ መንግስት ተሰልፈው በዩክሬን ለመዋጋት እዚያ መድረሳቸውን የስካይ ኒውስ ዘገባ ያብራራል። ስካይ ኒውስ ከወደ ሩሲያ ወጥተዋል ያላቸውን ምንጮች ዋቢ አድርጎ ባሰራጨው ዘገባው ሩሲያ ከ1000 በላይ ቅጥረኛ ወታደሮችንና የካበተ የማሰልጠን ብቃት ያላቸውን ወታደራዊ አሰልጣኞች እዚያ ሩሲያ ምድር መግባታቸውን ገልጧል። የዩክሬን መንግስት በዚህ ወር መጀመሪያ በኪየቭ አቅራቢያ ከዋግነር ቅጥረኛ ወታደሮች ጋር ውጊያ ማካሄዱን መናገሩ ይታወሳል። የዋግነር የግል ወታደራዊ ኩባንያ የሚደገፈው ከቭላዲሚር ፑቲን ጋር የቅርብ ግንኙነት እንዳላቸው በሚነገርላቸው የቭጌኒ ፕሪጎዚን እንደሆነ መረጃዎች ያመላክታሉ። ይኸው የዋግነር ኩባንያ ከዚያም ባለፈ በአፍሪካ አህጉር በከፍተኛ የሰብአዊ መብት ጥሰት ይፈጽማል በሚልና በሊቢያና በሶሪያ ጦርነቶች ተካፋይ ነው በሚል በምዕራባውያኑ መንግስታትና በፖለቲካ ተንታኞቹ ዘንድ ተደጋጋሚ ክስ ይቀርብበታል። የዋግነር ወታደራዊ ኩባንያ በሩሲያ መንግስት ዘንድ እውቅና ያገኘው እንደ አውሮፓውያኑ አቆጣጠር በ2014 የሩሲያ ኃይሎች በምስራቃዊ የዩክሬን ክፍል ውጊያ ሲያካሂዱ አብሮ ከመዋጋቱ ጋር ተያይዞ ከዚያን ጊዜ ጀምሮ መሆኑ ይታወቃል። ይሁንና የዋግነርን ኩባንያ በገንዘብ ይደግፋሉ የሚባሉት ፕሪጎዚን ከደሙ ንጹህ መሆናቸውን በተደጋጋሚ ይገልጣሉ። በአሜሪካው ፕሬዚደንት ጆ ባይደን የተሰጠው አስተያየት በአውሮፓዊቷ ሀያል ሀገር ፈረንሳይ ምድር ድንጋጤን ፈጥሯል ይላል የወርልድ ሶሻሊስት ዌብሳይት ዘገባ። እንደ ዘገባው ዝርዝር ማብራሪያ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ትናንት በነበራቸው የውይይት መድረክ ዳግም በህዝባቸው ቢመረጡ ለመስራት ያቀዷቸውን በዝርዝር ካስረዱ በኋላ የአሜሪካው ፕሬዚደንት ጆ ባይደን ባለፈው ቅዳሜ በዋርሶ ባደረጉት ንግግር የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ከስልጣን ለማንሳት የመንግስት ለውጥ ለማድረግ ማቀዳቸውን የገለጡበትን ሐሳብ እያነሳ ማክሮንን የጠየቃቸው የፈረንሳይ ቻናል 3 ጋዜጠኛው ፍራንሲስ ሌትሌየር አረ ለመሆኑ የባይደን ንግግር አሁን ባለው የሩሲያና ዩክሬን ጉዳይ የባሰ አጥፊ መርዝ ይነዛል ወይ ይላቸዋል። ማክሮን ለጥያቄው መልስ ሲሰጡ መጀመሪያውኑ ስለምንናገረው ጉዳይ ጠንቅቀን ልናውቅ ይገባናል። በዚህ ወቅት የያዝነው ስልጣን ከቁጥጥር ውጭ ሊያደርገን አይገባውም። እኔ ብሆን አሉ ማክሮን የዚያን መሰል ቋንቋ የዚያን መሰል ቃል አልጠቀምም። እኔ እኮ ከፑቲን ጋር መነጋገሬን አላቆምሁም፣ ቀጥያለሁ። አሁን የምንፈልገው ሩሲያ በዩክሬን የያዘችውን ጦርነት ታቆም ዘንድ ነው። ያንን ለማድረግ ደግሞ በምላሳችን ጦርነት ቀስቃሽ የሆኑ ቃላትን ሳንጠቀም መንግስታትን ሳናስቆጣ ነው መሆን ያለበት። ያለበለዚያ ግን ይብሱን ነገሩን መበጥበጥና ማመሰቃቀል ውስጥ እንገባለን፣ መጠንቀቅ ይበጀናል ሲሉ አስጠንቅቀዋል። ማክሮን ረዘም ባለው ማብራሪያቸው የአውሮፓ ሀያላን ከአሜሪካ በላይ ከሩሲያ ጋር ትብብርና ቅርበት ያላቸው ሀገራት ናቸው። በእርግጥ ግን እንደ ኔቶ አባልነታችን ከአሜሪካ መንግስት ጋር በትብብር እንሰራለን። ያም ሲሆን ግን ከቃላችንም ይሁን ከግብራችን ፍጹም ተጠንቅቀን ነው ሲሉ ተደምጠዋል። ማክሮን አሉ በማጠቃለያ ንግግራቸው እኛ አውሮፓውያን መንግስታት አንዲትም ጭረት ለጦርነት የምታበቃ ነገር መሰንዘር የለብንም። በእርግጥም እኛ ከሩሲያውያን ጋር ጦርነት ውስጥ አልገባንም ሲሉ ማክሮን የአሜሪካ መንግስት በሩሲያ ላይ ስለሚከተለው ፖሊሲውና ስለያዘው አቋም ክፉኛ ትችት ሰንዝረዋል። ይህ በእንዲህ እንዳለ 35ኛ ቀኑን ባስቆጠረው የሩሲያና የዩክሬን ጦርነት በማሪዮፖል ያለው ቀውስ ዘግናኝ ደረጃ መድረሱና በዋና ከተማዋ ኪየቭ አቅራቢያም ከባድ ጦርነት እየተካሄደ መሆኑን የኖቪንቴኮም ዘገባ ያስረዳል። በሩሲያና በዩክሬን መካከል ጦርነቱ ከተጀመረ ጊዜ ጀምሮ በማሪዮፖል ከተማ ብቻ 5000 ሰዎች መገደላቸውን የዩክሬኑ ምክትል የመከላከያ ሚኒስትር አና ማሊያር ገልጠዋል። የሩሲያ ጦር በዋና ከተማዋ ኪየቭ አቅራቢያ በሚያደርገው ከባድ ውጊያ ከ80 ሺህ በላይ ቤቶች ያላንዳች መሰረታዊ አቅርቦት ባዶ መቅረታቸውንም ነው አክለው ያስረዱት። እንደ ዩክሬን ባለስልጣናት ማብራሪያ ሩሲያ በዩክሬን ላይ ጦርነት ካወጀችበት የአውሮፓውያኑ የካቲት 24 2022 ሐሙስ ቀን ጀምሮ በዩክሬን የደረሰው በሰው ሕይወት ላይ ያለውን ሳያጠቃልል በንብረት ላይ ብቻ የ5 ቢሊዮን ዶላር ኪሳራ ማስከተሉን ያሳያል። የዩክሬን መንግስት ትናንት ባወጣው መግለጫ የሩሲያ መንግስት በደቡባዊ የዩክሬን ግዛቶች ባሉት ከተሞች የክላስተር ቦምብ መጠቀሙን የሚያስረግጥ ማስረጃ አለኝ ሲል አብራርቷል። የሩሲያ መንግስት በምዕራባውያኑ ለተጣለበት ማዕቀብ የአጸፋ ምላሽ ሲል የአውሮፓ ህብረት አባል ሀገራት ዜጎችና የአሜሪካ ዜጎች ወደ ሀገሩ እግራቸውን ዝር እንዳያደርጉ ሲል እገዳ መጣሉን አስታውቋል። የሩሲያ መንግስት ዛሬ በድጋሚ ባወጣውና አቋሙን በሚያሳየው መግለጫው ሩሲያ ህልውናዋ ለአደጋ የሚጋለጥ አልያም የተጋለጠ መስሎ ከተሰማት የኑክሌር ጦር መሳሪያዋን ያላንዳች ቅድመ ሁኔታና ማስጠንቀቂያ ትጠቀመዋለች ነው ያለው። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ ሩሲያ በዩክሬን የምታካሂደው ልዩ አሰሳ ምክንያት ሆኗት የኒውክሌር ኃይሏን አትጠቀምም። ነገር ግን አሉ ፔስኮቭ የነገር ከባድ ዝናብ ያጋቱ የሚመስሉትን አይናቸውን የጎንኛ እየተመለከቱባቸው ለሩሲያ ህልውና ስጋት ናቸው የሚሉ ፍንጮችን ስናውቅ ያን ጊዜ የኒውክሌር ጦር መሳሪያችንን በእርግጠኛነት እንጠቀመዋለን ያሉት። ሩሲያ በዩክሬን በምታደርገው ልዩ አሰሳዋ አሉ ፔስኮቭ መለስ አድርገው ከኒውክሌር ጦር መሳሪያ ውጭ ባሏት መሳሪያዎቿ እንክትክት አድርጋ ታሸንፋለችም ነው ያሉት። የቀድሞው የሩሲያ ፕሬዚደንት ዲሚትሪ ሜድቬዴቭ አሁን የሀገሪቱ የጸጥታ ምክር ቤት አባል ሆነው እያገለገሉ ነው። ታዲያ ሜድቬዴቭ ባለፈው ሳምንት መጨረሻ ላይ በሰጡት ማብራሪያ የሞስኮው የኒውክሌር ሕግ ሌላው ሀገር የኒውክሌር ጦር መሳሪያውን እስኪጠቀም መጠበቅ አለበት አይልም። እናም መስሎ በታየን በተሰማን ቅጽበት የምናደርገውን እኛ እናውቃለን ያሉበት ንግግራቸው አይዘነጋም። አዎን፣ በሀገራችን ነጻነትና ሉዓላዊነት ላይ የሚፈነጩ ካሉ ለእኛ አንጀት አርስ፣ ለእነርሱ ደግሞ አንጀት የሚበጥስ ምላሽ ለመስጠት ተዘጋጅተናል ነው ያሉት። የፑቲን የመከላከያ ሚኒስትር ሰርጌይ ሾይጉም በበኩላቸው የኒውክሌር መሳሪያችን የመጨረሻ ዝግጅቱን አድርጎ ላየው መልሱን ከዚያ ያገኘዋል ሲሉ ፈገግታ በተላበሰ ፊታቸው አስጠንቅቀዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ገና ጦርነቱ በዩክሬን በተጀመረ ማግስት ለምዕራባውያኑ መንግስታት በሰጡት ጥብቅ ማስጠንቀቂያ በዩክሬን በጀመርነው አሰሳችን ጣልቃ ብትገቡ በታሪካችሁ አይታችሁም ሰምታችሁም የማታውቁት ጉድ ይገጥማችኋል ማለታቸው አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት አይኒውስን፣ ኒኬ ኤዥያን፣ አልጀዚራንና ስካይ ኒውስን ተጠቅመናል።